መልእክተ በርባን፣ ደራሲ ያሬድ አለሙ፣ ተራኪ ዳንኤል ቦጋለ። መልእክተ በርባን። ውስጤ በብዙ ሀሳቦች እየተናጠ ነው። የቅድሙ ደስታዬ እንደ መስከረም ደመና ብዙም ከኔ ሳይቆይ ጥሎ ይነጉዷል። ጥጌን ይዤ ስለቆምኩ ብዙ ሰው እንደማያየኝ እርግጠኛ ነኝ። ቅድም ንጹሕ ነው ይፈታልን እያለ ሲጮህ የነበረ ሕዝብ አሁን ሀሳቡን ቀይሮ ምንም ሊያደርገኝ አይችልም። ከፊት ለፊቴ ጠንቅቀው ባላወቁት ነገር ላይ ከሚጮሁ ሰዎች ውስጥ ቤቱን ያልዘረፍኩበት አባወራ፣ ወርቁን ለመቀማት ባሏን ያልደበደብኩባት ሴት፣ ከብቶቹን ያላረድኩበት ገበሬ ብዙም አይታየኝም። እጆቼ በሁሉ ደም ተጨማልቀው ሳሉ እነሱ ግን ንጹሕ ነው ብለው ጽድቄን አወጁልኝ። ከዚህ ወጥቼ ወዴት እንደምሄድ ምን እንደምሰራ አላውቅም። ምናልባት በነፃ የለቀቀኝን ሕዝብ መልሼ አደማው ይሆናል። ለአሁኑ ግን ምን መወሰን እንዳለብኝ አላውቅም። ሁለት አማራጮች አሉኝ። ገዢው ሐሳቡን ቀይሮ ሳያስረኝ ይህን ግቢ ጥሎ መሄድ፣ አሊያም ደግሞ ቅድም በደም ተበክሎ ያየሁትን ሰውዬ ማለትም የናዝሬቱን መጨረሻ አይቼ እግሬን ወደ መራኝ መጓዝ። በእነዚህና በሌሎች የሐሳብ ሰመመን እየዋኘሁ ሳለሁ የቤተ መንግስቱ በሮች ለሮማውያን ወታደሮች ተከፈቱና በካህናት አለቃ የታጀበው ናዝራዊው ሰውዬ ገባ። ከቅድሙ የበለጠ በደም ተሸፍኗል። የጀርባውን አጥንቶች አንድ ሁለት ብሎ መቁጠር አይቸግርም። ይህም ሆኖ ግን የሮማውያን ወታደሮች ዱላና ጅራፍ ከናዝራዊው ጀርባ ላይ ከማሳረፍ አልቦዘኑም። ካህናቱም ቢሆኑ ጸያፍ ነገር ያዩ ይመስል 30 ጊዜ ነበር ናዝራዊው ፊት ላይ ምራቃቸውን የሚተፉት። ሕዝቡም ካህናቱ የሚያደርጉትን ነገር ምንጊዜም ቢሆን እንደ ጽድቅ ስለሚቆጥረው እነሱን ተከትሎ ይጮኻል። ግቢው በአንድ ድምፅ ያስተጋባል። ይሰቀል ይሰቀል ይላል። ስለ ናዝራዊው ሰውዬ ከዚህ ቀደም እስር ቤት እያለሁ ሰምቼ ነበር። ብዙ ተአምራቶች እንዳደረገና ራሱን የእግዚአብሔር ልጅ ብሎ እንደሚጠራ ሰምቻለሁ። እንደ አይሁዶቹ እምነት ከሆነ ደግሞ መሲሁ ሲመጣ አይሁድን ከሮማውያን አገዛዝ ነፃ ያወጣል። ናዝራዊው ግን ይህን አልፈጸመም። ይህን ያልፈጸመው ግን ለእነርሱ እንጂ ለእኔ አይደለም። የሞት ቅጣትና መስቀሌን እጠባበቅ የነበርኩትን እኔን ከሮማውያን የሞት ፍርድ የታደገኝ እርሱ አይደል? ስለዚህ ከእርሱ ሌላ መሲህ ለእኔ ሊመጣ አይችልም። ናዝራዊው ሰውዬ ብዙ ነገሮቹ ያስገርሙ ነበር። እንደዛ እያሰቃዩትና ጭንቁን እያበዙት አንድም እንኳ አልተናገራቸውም። ይህ ነገሩ በጣም አናዶኛል። መሞቱ ካልቀረ ወታደሮቹን ተሳድቦ ካህናቱንም ልክ ልካቸውን ቢነግራቸው፣ እረ እንዲያውም ከሞት የበለጠ ቅጣት የለ። ቄሳርንስ በስድብ ክብሩን ቢያቀልልን ምን ያደርጋል? የናዝራዊው ዓላማ ግን ይሄ አይመስልም። እየሞተም ቢሆን የሚሰብከው አንድ ነገርን ብቻ ነበር፣ ፍቅርን። ከጥቂት ጊዜ በኋላ ነገሮች ፍጻሜያቸውን እያገኙ መጡ። ገዢው እጁን ታጥቦ ከደሙ ንጹሕ ነኝ እናንተው ስቀሉት ብሎ ሰጣቸው። ስሙን መስቀል ላይ ቸንክሮ ከደሙ ንጹሕ ነኝ ማለት ባይገባኝም ከገዢው ፊት ላይ ግን የሐዘን ስሜት ይነበብ ነበር። የሮማውያን ወታደሮች ፍርዱን ለማስፈጸም በጸሐፍት ፈሪሳውያን፣ በካህናት አለቆች የተከበበው ናዝራዊውን እያዳፉ ከግቢው ይዘውት ወጡ። ሕዝቡም ተከተላቸው። እኔ ግን አሁንም ጥጌን አልለቀቅኩም። ከዚህ በላይ ግፍ የሰው ልጅ ላይ ማየትን አልወደድኩም። ያውም ወንጀሉ በቅጡ ባልታወቀ መምህር ላይ። በዚህ ላይ ደግሞ በእኔ ምትክ መንገላታቱ አይምሮዬን ሰላም ነሳው። ከሰው መሃል ሆና ምን ነው የእርሱን ለእኔ ባደረገው እያለች እንደምታለቅሰው እናቱ ነፃነቴን ባልረግምም እኔንም እርሱንም ቢለቁን ደስተኛ ነበርኩ። ምን ያደርግ ከሰይጣን የከፉት ሮማውያንና ራሳቸውን እንደ ጻድቅ የሚያዩት የካህናት አለቆች እያሉ ይሄ መሆኑ ዘበት ነው።
ሁላ משיחה, ורמה, וחלל.
ሕዝቡ ይህንን ስቀለው፣ በርባንን ፍታው፣ ይህንን ስቀለው፣ በርባንን ፍታው ብሎ ነፃ ከወጣሁበት ሰዓት ጀምሮ በግቢው ውስጥ መቅበዝበዙን ያላቋረጠ አንድ ሰው ከሕዝቡ ጋር ተቀላቅሎ ቆሟል። ከድርጊቱ እንደማየው ከሆነ የሆነ ነገር የጸጸተው ይመስላል። አናቱን በሁለት እጆቹ እየደበደበ ጺሙን ይነጫል። በድንገት ዓይን ለዓይን ተያየን። የጠፋበትን ዕቃ እንዳገኘ ሰው እንዳየኝ ነበር ወደ እኔ ሲንደረደር የመጣው። አንተ ነህ አይደል?
አንተ ነህ፣ አዎ አንተ ነህ፣ ራስህ ነህ ብሎ በጥያቄ ያዋክበኝ ጀመር። ምንም እንኳ የቆምኩት ጥጌን ይዤ ቢሆንም ሰው ሁሉ ሲያፈጥብኝ ነው ያለው። የዚህኛው ሰውዬ ግን ባሰ። አንገቴን ይዞ እየወዘወዘ ነበር የሚያናግረኝ። ሰውየው በጣም ስለቀረበኝ ማንነቱን ለይቼዋለሁ። አዎ ይሁዳ ነው፣ የአስቆሮቱ ይሁዳ። በእኔ ምትክ ሞት የተፈረደበትን ናዝራዊ ሰው ለካህናቱ አሳልፎ የሰጣቸው እርሱ እንደሆነም ሰምቻለሁ። ይህን በማድረጉ ሳይጸጽተው አልቀረም። አውቃለሁ አንተ ወንበዴ፣ አንተ ወንበዴ ነህ፣ ከኔ የማትሻል ወንበዴ ነህ። አቤት የኔስ በደል! አምላኬን የሸጥኩት ለአንተ ነበር እያለ መለፈፉን ቀጠለ። እስከ ዛሬ ድረስ ለማንም አዝኜ ባላውቅም ለዚህ ሰው ግን አዘንኩለት። በጉንጮቹ ላይ መንታ መንታ እየሆኑ የሚወርዱት እንባዎቹ የልቤን ጭካኔ ሸረሸሩት። ቢሆንም ግን የኔ ማዘንና መራራት ለሱ የሚፈይድለት ነገር አልነበረም። ብቻ ግን ለወጉ ያክል ያለችኝን እንጥፍጣፊ ርኅራኄ አጠራቃቅሜ ላጽናናው ብሞክርም የማይቻል ነገር ሆነ። ሰውየው ከሃዲ እያለ የሚወነጅለው ሕሊናውን እንደሚከላከል አይነት ጭንቅላቱን በሁለት እጆቹ ይዞ እምባውን ጸጸቱን አጥቦ የሚወስድለት ይመስል ደም እንባ ያለቅሳል። ለነገሩ እንኳን ጌታውን የሸጠ ሰው ይቅርና ኃላፊ ጠፊ ንብረቱን በኪሳራ የሸጠን ሰው እንኳን ማጽናናት ከባድ ነው። ታውቃለህ፣ 30 ዲናር እኮ ነው የሸጥኩት። 30 ዲናር! አሁን 30 ዲናር ምን ይገዛልኛል? ዘላለማዊ ሕይወት ይገዛልኝ ይሆን? ነፍስና ስጋን የሚያክም ሁሉን ቻይ አምላክ ይገዛልኝ ይሆን? እንጃ እንጃ፣ አይመስለኝም። ከጭቃ ያደፈው ሕሊናዬን ተሸክሜና የማይረባ ገንዘቤን ይዤ ለዘላለም ከሞት ጉድጓድ ውስጥ ተጥዬ በስብሼ የምቀር ከንቱ ነኝ። ከንቱ ከንቱ። ሰውየው መግለጽ ከምችለው በላይ አሳዘነኝ። አንዳንድ ነገሮችን ነግሬ ያላጽናናው ነገር ይጠይቃል እንጂ አይጠብቅም፣ ይናገራል እንጂ አይሰማም። ለነገሩ ቢሰማኝስ የቱን መንፈሳዊ ቃል ነግሬ ላጽናናው ነው? አይዞ፣ ትልቅነት የሚባለው ተራራ ላይ ለመድረስ በሚደረገው ትግል ላይ ምንም መወጣጫ አማራጭ ከሌለ የሰዎች ሬሳ መሰላል መሆኑ ግድ ነው ብዬ እንዳልነግረው ለዘመናት ራሴን ስሸነግልበት የነበረውን አጉል ፍልስፍና እሱ ላይ መጫን ሆነብኝ። ግን እንደዚህ ከራሱ ጋር የተጣላን ምስኪን ሳላጽናናው ከማልፍ ብዬ አይዞህ ለማለት አፌን ስከፍት ያስቆሮጡ ይሁዳ መንገዱን ጀመረ። ወዴት እንደሚሄድ ለማወቅም ሆነ ለመገመት አልሞከርኩም። ምክንያቱም የራሴንም መድረሻ አላውቅምና። መልእክተ በርባን። መጣ በእኔ ምትክ እየተጎተተ፣ የኔም ንጹሕነት ታወጀ በእናንተ። ሕይወት ያጠፋ ሰው ንጹሕ ከሆነማ እኔ ነኝ ጻድቁ፣ ዓለም ድምፄን ይስማ። አወይ ሰው ግቡዙ ሞቱን የተመኘ አምላኩን ከኔ ጋር አስቀምጦ ዳኘ። ጨቋኙ ቄሳር የእኛን ዘር ካልፈታ፣ አይሁድን አንግሶ ሮምን ካልረታ፣ ከቶ ምን ሊፈይድ ምን ሊረባን ጌታ? ስለዚህ ይሰቀል በርባን ግን ይፈታ ብላችሁ መሲሁን ይሰቀል ካላችሁ እርሱም ይሙትና እኔም ልግደላችሁ። መልእክተ በርባን። ክቡራት የድባብ ኢንተርቴይንመንት ተከታታዮች፣ ትረካው በዚሁ ተጠናቋል። ለቻናሉ አዲስ የሆናችሁ subscribe በማድረግ በወዳጅነታችን እንድንዘልቅ እጋብዛችኋለሁ። እንደዚሁም ትረካውን ከወደዳችሁት like በማድረግ ለሌሎች ወዳጆቻችን እንዲደርስ እንድታደርጉ እጋብዛችኋለሁ። መልካም በዓል ይሁንላችሁ። ድባብ ኢንተርቴይንመንት።